ከአፍሪካ ቀዳሚ እንደሚሆን የተነገረለት አዲሱ የኢትዮጵያ አውሮፕላን ማረፊያ ከሌሎቹ በምን ይለያል? በአሁኑ ወቅት በአፍሪካ በርካታ መንገደኞችን በማስተናገድ ቀዳሚ የሆኑት የካይሮና የጆሃንስበርግ አየር ማረፊያዎች ናቸው። ባለፈው የአውሮፓውያን ዓመት የካይሮ አውሮፕላን ማረፊያ በዓመት ወደ 29 ሚሊዮን፣ የጆሃንስበርጉ ደግሞ ወደ 19 ሚሊዮን የሚጠጉ ተጓዦችን አስተናግደዋል። አዲስ የሚገነባው የኢትዮጵያ አየር ማረፊያ ግን በዓመት ከ100 ሚሊዮን በላይ መንገደኞችን የማስተናገድ አቅም ይኖረዋል። በአፍሪካ የግዙፍ አየር መንገድ ባለቤት የሆነችው ኢትዮጵያ በአዲስ አበባ አየር ማረፊያ በርካታ መንገደኞችን ታስተናግዳለች። የተለያዩ የአየር ትራንስፖርት ምንጮች የአዲስ አበባውን ቦሌ ዓለም አቀፍ አውሮፕላን ማረፊያን መንገደኞችን በማስተናገድ ከአፍሪካ በሶስተኛ ደረጃ ላይ ያስቀምጡታል። ባለፈው የአውሮፓውያን ዓመት ወደ 12 ሚሊዮን የሚደርሱ መንገደኞች በአዲስ አበባ በኩል ማለፋቸውም ተዘግቧል። የአዲስ አበባው የአውሮፕላን ማረፊያ የሚያስተናግዳቸው መንገደኞች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ቦሌ ዓለም አቀፍ አየር ማረፊያ በዓመት መንገደኞችን የማስተናገድ አቅሙ 25 ሚሊዮን ሲሆን በአጭር ጊዜ ውስጥ መጨናነቅ ይገጥመዋል ተብሎ ይጠበቃል።
የኢትዮጵያ አየር መንገድ ግሩፕ የአዲስ አበባ ቦሌ ኤርፖርትን አፍሪካውያንን ከመላው ዓለም ጋር ለማገናኘት እንደ gateway ሲጠቀምበት ቆይቷል። አሁንም እየተጠቀመበት ነው። ምንም እንኳ ብዙ የማስፋፊያ ስራ እዚህ ኤርፖርት ላይ ብንሰራም አቅሙ በአመት ከ25 ሚሊዮን መንገደኞች በላይ ሊያድግ አልቻለም። አሁን ኤርፖርቱ አዲስ አበባ ከተማ መሀል ሆኖ ተጨማሪ ቦታ የለውም ለማስፋፋት። በሌላ በኩል የኢትዮጵያ አየር መንገድ በፍጥነት እያደገ ነው ያለው። ከ2 ዓመታት በኋላ ይሄ ኤርፖርት መጨናነቅ ይጀምራል። ስለዚህ አዲስ ኤርፖርት ሌላ ቦታ ሄዶ መገንባት አስፈላጊ ሆኖ አግኝተነዋል።
ለዚህ ምላሽ ከአዲስ አበባ 40 ኪሎ ሜትር ርቀት ላይ ከቢሾፍቱ አቅራቢያ ግዙፍ የአውሮፕላን ማረፊያ ሊገነባ ነው። ይህ ግንባታው በ2018 ዓ.ም ይጀመራል የተባለው አውሮፕላን ማረፊያ ከ6 ቢሊዮን ዶላር በላይ ገንዘብ ይፈልጋል። የአፍሪካ ልማት ባንክ ለግንባታው ከሚያስፈልገው ገንዘብ ውስጥ የተወሰነውን እንደሚያቀርብም አስታውቋል። አየር ማረፊያው አራት የአውሮፕላን መንደርደሪያዎች የሚኖሩ ሲሆን ይህም በአፍሪካ ካሉ አየር ማረፊያዎች በመንደርደሪያ ብዛት ቀዳሚው ያደርገዋል።
አዲሱ ኤርፖርት በሁለት ደረጃ ነው የሚገነባው። የመጀመሪያው ደረጃ 60 ሚሊየን መንገደኞች እንዲኖሩት ተደርጎ ነው። ይህም አሁን ካለው ኤርፖርት እጥፍ ይሆናል። አዲሱ ኤርፖርት ተገንብቶ ሲያልቅ አራት runway ዎች ነው የሚኖሩት። ይህ እንግዲህ በአፍሪካ የትም ኤርፖርት የለም። በ phase one ሁለቱ ብቻ ይገነባሉ። Phase two ላይ ተጨማሪ ሁለቱ ይሆናል። የኤርፖርቱ ተርሚናል በዓለም ላይ እጅግ ዘመናዊ ከሚባሉ ኤርፖርቶች ያላነሰ ነው የሚሆነው።
ይህ ግዙፍ አየር ማረፊያ 1.1 ሚሊዮን ስኩዌር ሜትር ላይ የሚያርፍ የመንገደኞች ተርሚናል ይኖረዋል። ከ226 ሺህ በላይ ስኩዌር ሜትር ቦታው ደግሞ ለአየር ማረፊያው ድጋፍ የሚሰጡ ተቋማትና የጭነት አገልግሎት መስጫን ያካትታል። ግንባታው በሁለት ምዕራፎች የሚካሄደው አዲሱ የአውሮፕላን ማረፊያ በአፍሪካ ያሉ ዋነኛ አውሮፕላን ማረፊያዎች በአንድ ላይ የሚያስተናግዷቸውን መንገደኞች የመያዝ አቅም አለው። በ2 ዓመታት ውስጥ በሚጠናቀቀው የመጀመሪያው ምዕራፍ ግንባታው 60 ሚሊዮን መንገደኞችን በዓመት ማስተናገድ ይችላል። ይህም በአፍሪካ ከፍተኛ ቁጥር ያላቸው መንገደኞችን ከሚያስተናግደው የካይሮ ዓለም አቀፍ አየር ማረፊያ ከእጥፍ በላይ የሚበልጥ ነው። በተጨማሪም አየር ማረፊያው ከአፍሪካ ባሻገር በዓለም እጅግ ዘመናዊ ተርሚናል ወይንም የመንገደኞች ማስተናገጃ ካላቸው አንዱ ይሆናል። ከአዲስ አበባ በስተ ምስራቅ ከቢሾፍቱ አቅራቢያ አቡሴራ በተባለ ቦታ ላይ የሚገነባው ግዙፉ አውሮፕላን ማረፊያ ሲጠናቀቅ ከአፍሪካው ቀዳሚው ይሆናል። ግዙፉ የአውሮፕላን ማረፊያ ከቀደምቱ የአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ጋር በፈጣን መንገድ እንዲሁም በፈጣን የባቡር መስመር እንደሚገናኝም ተነግሯል።